ተመሳጥራ ከዚህ በፊት 31 ዓመት ከሰራሁበት ቤት አባራኛለች በግፍ።
አትርበትበቺ። አሁን በደንብ አድምጨኝ። ይኸውልሽ እምልሽን ካደረግሽ ምንም ነገር አላደረግሽም። አለበለዛ አይ እምቢ አሻፈረኝ የምትይ ከሆነ አንገትሽን
ያቺን ክፉ አሮጊት ሰራተኛ ነቅላ አባረረቻት። ሲጋራ አይደለም ምንስ ባጨስ እሱ ምን ይመለከተዋል? ገንዘቡን አይደል የሚፈልገው እሱ። አይ ዳኒ፣
አይ ሶሲ፣ እንዴት ነሽ?
እንዴት ነህ? አለሁልህ። ሰላም ነው?
አንቺ ምንድን ነው እንደዚህ መጥፋት ግን?
አለሁ እባክህ፣ ምን ጠፋለሁ ብለን የተደጀግኒት።
በእናትሽ አሁን እዚህ አብረን ልንውል ተነጋግረን ከጨረስን በኋላ የሆነ ስልክ ተደውሎላት እየሮጠች አልሄደችም?
ወዴት?
እኔ እንጃ በእናትህ ዛሬ እዚህ ፏፈሽ ልንል ነበር የተነጋገርነው፣ ግን ሄደች።
እና እኔ ስለዛ ብዬ አንዴ ሮጬ የመጣሁት።
እንዴ ሶሲ በእናትሽ እስኪ ንገሪኝ። እሱን እኮ ልትነግረኝ ነበር ዛሬ የዚህ ቤት የመጣችው። ገና ልትነግረኝ ልክ ወሬውን ስትጀምር ተደውሎላት አልወጣችም።
ሰሞኑን ምን አይነት ነገር እንዳሳለፈች ምን እንደተፈጠረ አንተ አልገባህም።
እሺ ምን ተፈጠረ?
ያቺን ክፉ አሮጊት ሰራተኛ ነቅላ አባረረቻት። ልጁ አለቃቅሶ ሄዷል። አሁን የቀረው ያ የጨረጨሰ ሽማግሌ ብቻ ነው። እሱም ቀኑን ይጠብቅ፣ ታስወጣዋለች። ከዛ አንተን ውድ ባሏን ይዛ ወደ ቤቷ።
አይቀርም አይቀርም አይቀርም። እኔማ አሁን ይኸውልሽ ሶሲ ምን እንደታየኝ ታውቂያለሽ? ከዚህ ህይወት ወጥቼ እቺን አየሻታ እቺን ሸራፋይን በወርቅ ጥርስ አስተክዬ አዲስ አበባን ሳስጨንቅ ታየኝ ታየኝ። በቃ እንደዚህ ብዬ የምስቀው ብዬ የምስቅበት ቀን ታይቶኛል።
አታስብ ዳኒ፣ ትንሽ ጊዜ ብቻ አንተ ብቻ በርታ። ደግሞ ጠይቅ ያለችን ነገር ጠየቅላት?
አዎ ሁሉ ነገር አጣርቻለሁ። ከእሷ አሁን የሚጠበቀው ሙሉ ውክልናዋን በእጇ ማስገባት ብቻ።
እሱ ችግር የለውም በቅርቡ በእጄ ይገባል ስትል ነበረ።
እኔ ግን በእናትሽ ሶሲ አንድ ነገር አስጨንቆኛል።
ምንድን ነው? ምን አስጨነቀ?
ቆያ ሽማግሌውን ልጁ ለጅልኝ ቢላትስ?
እንዴ ምን ችግር አለው? ይሰጠዋል።
ምን ችግር አለው እንዴ? ምን ማለትሽ ነው?
አይ ዳኒ ጅል ልበል?
ሶሲ አቀልጂ፣ በጣም አስጨንቆኝ እኮ ነው።
የማያስጨንቅ ነገር ነው። አንተ ደግሞ የሚረብሽ ምንድን ነው?
እንዴ ሶሲ ምን ሆነሻል? ልጅን የሚያክል ነገር ነው። ምን ችግር አለው? ምንድን ነው የሚረብሸው የምትይው? እንዴ እኔ ችግር ሆኖብኝ ነው እንጂ ለነካት አብረው ለሚሆኑት ራሱ በጣም እየረበሸኝ ነው።
በልበል ገንዘቡን ማግኘት እስከፈለግን ድረስ መስዋዕትነት ግድ ነው።
እንዴ እሱማ ልክ ነሽ። ግን ታዲያ መስዋዕትነቱ ልጅ መውለድ ድረስ ነው እንዴ? ኧረ እንዴ
ነገርኩህ እኮ እሱ አያሳስብም፣ ቀላል ነው።
እንዴ ምኑ ነው ቀላል ሶሲ?
ቆይ አንተ ይሄን እሷ ማሰብ የሚያቅታት ይመስላል ስታስበው?
እሱማ ዜደኛ እንደሆነች የሆነ መላ እንደምትፈጥርማ አውቃለሁ። ግን አለ አይደል እንዴ ምንም ቢሆን እኮ ሚስቴ ነች እንዴ አስጨነቀኛ።
ቀላል ነው። ልጅ ፈልጎ ሙጭጭ ካለ ያንተን ልጅ ይሰጠዋል።
ማለት ያንተን ማለት?
በቃ ከአንተ ታረግዝና ያንተ ልጅ ነው ብላ ትሰጠዋለች።
አሃ ለካም እንደዚህ አለ። እናንተ ግን ነፍሳችሁ አይማርም። ሁለት ጓደኛማቾች። ውይ አስማት! አይ ጭንቅላት፣ አይ ጭንቅላት! እናንተ እኮ ዘዴ አታጡ።
ዳኒ፣ ዋነኛና ዋነኛ ዓላማችን ገንዘቡን በእጃችን ማስገባት ነው። ደግሞ ሳልነግርህ ሌላም ሱቅ አለው ሲባል ሰምተናል።
ይጣራል። ምን ችግር አለ? እናጣራዋለን፣ እናብጠረጥረዋለን።
በደንብ ነው እንጂ የሚጠራው። እሱ ዱባይና ታይላንድ እያለ እሷን የቤት ሰራተኛ አድርጎ ማስቀመጥ ነው እንዲህ ዓላማው።
ይህን ሰውዬማ በደንብ ማጣራት አለብን። እንዴ በጣም ብዙ ገንዘብ የማናውቀው ሳይኖሩ አይቀርም። ሰው እንደዚህ በኑሮ ውድነት እንደዚህ መፍታታት የሀገር ሳቢ ቢኖረው።
እየተፍታታ ብቻ ሁሉን ነገር ወደኛ ስናዞረው ያዛኔ ይረጋጋል።
የኔ ጀግና እኮ እንዴት እንደምታኮራኝ! እኔ እኮ በሷ እኮ ነው በቃ እንደዚህ ዘንጬ የምኖረው። የኔ እናት ምን ያህል እንደምኮራባት ከየት ከየት መንጥራ እንዳገኘች። ማነው ደግሞ በዚህ ሰዓት አሁን ይንኳኳል? መጣሁ። እሺ እንደ ራስሽ ቤት።
እሺ።
ደህና ዋሉ?
እግዚአብሔር ይመስገን። ልጄ ላስቸግረ ነው እንዲያው አንድ ነገር ልጆቼ ጠፍተውብኝ እነሱን በመፈለግ የደከመኝ እናት ነኝ። ከቻልክ እንደው የሆነ ነገር አግዘኝ ልጄ፣ እንደው የሚበላም ነገር ካለ ትንሽ እያጉርሰኝ። ራበኝ፣ ደከመኝ ልጄ፣ ልሞትብ ነው።
አይዞት፣ ኑ ግቡ። ታዲያ ምን ችግር አለ እናቴ? ኑ ግቡ።
እንደው ተባረክ፣ የተባረከ ፍሬ ይስጥ፣ ወልደህ ሳም ልጄ።
አሜን አሜን። በቃ ኑ ግቡ እናቴ። ምን ችግር አለው? የት እንዴ? አረ እንዴ ለምን እንዴ ለምን እናቴ? አረ ችግር የለውም እናቴ፣ እሺ በሉኝ እንዴ። አረ ለምንድን ነው እንዴ እዚህ ላይ ለምንድን ነው የሚቀመጡት? ኑ ግቡ እንዴ። እዚህ ቆሻሻ ቦታ ለምን? ኑ አይዞት።
ማን ነው?
የሆኑ አሮጊት ናቸው። በእናትሽ በጣም እርቧቸው
እና እግዚአብሔር ይስጥልን ብላ አታባራቸውም እንዴ?
አረ በጣም ያሳዝናሉ። በእናትሽ በጣም ነው የራባቸው ብታይ፣ በጣም ነው የሚያሳዝኑት። ስለዚህ የሆነ የሚበላ ነገር ልስጣቸው።
አንተ ደግሞ አጉል ደግ ደግ ትጮታለህ።
ምናልባት ኃጢአታችን እንኳን በዚህ በዚህ ቀንስ ብዬ ነው።
ይልቅ እንዲህ ካስለመድክ ነገ ተሰብስበው ይመጡልሃል።
ኧረ አይደለም ሶሲ፣ በእናትሽ በጣም ነው እያለቀሱ ያሉት። በዛ ላይ ደግሞ በር ድረስ መጥተው አንኳኩተው ጠይቀው እምቢ ይባላል። ምናልባት ለፈተና ተልከው ከሆነስ ማን ያውቃል?
እሺ ሌላ ጥቅስ የለም? ይልቅ ሲጋራ ይታለ።
ሲጋራ ሶሲ፣ ኧረ እዚህማ ከባድ ነው። አከራዩ ይገለኛል።
እንዴ ገንዘብ መስሎ የሚከፈለው ሲጋራ አይደለም። ምንስ ባጨስ እሱ ምን ይመለከተዋል? ገንዘቡን አይደለም የሚፈልገው እሱ።
እንዴ ሶሲ ምን ሆነሽ ነው? ለማጨስ ነው እንዴ ታዲያ የምንከፍለው? ባለፈው ራሱ የሌለ ኳ ብለዋል።
አምጣ እባክህ። እሱ በፈለገው ሰዓት የቤት ኪራይ እየጨመረ አታጭሱ ሲል ትንሽ አያፍርም?
እባክሽ እሺ በይኝ ሶሲ፣ ይቅርብሽ። ወይ በጣም ከወለፈሽ ሽንት ቤት ሄደሽ አጭሺ። እኔ ከዚህ ቤት ውጭ ደበቅ ያለ ቤት፣ ቅናሽ ቤት አላገኝም።
እጭ አሁንስ ነፃነቴን እየነሳችሁ ነው። ምንድን ነው?
እባክሽ ሶሲ እሺ በይኛ። በቃ አሁን ሴትዮዋ እየጠበቁኝ ነው፣ ልስጣቸው። እሺ በይኝ አንቺ ፈጣቢያው። ያው እናቴ እንግዲህ ቤት ያፈራውን ነው ያመጣውለት። ብሉ ብሉ እናቴ ጎሽ።
ልጅ ብድርን በልጅ ታገኘዋለህ። ደግሞ እንዴት እንደራበኝ እንዴት እንደበላው።
አሜን። እኔን ይራበኝ። ብሉ ማዘር ብሉ። ለመሆኑ ልጆችዎት እስካሁን አልተገኙ?
አይ ልጅ አሁንማ ደከመኝ አቃተኝ። በቃ ከተማውን በሙሉ ዞሬ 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 ደከመኝ። አንድ ወር ሙሉ ደከምኩ። ምንም ድምፅ የለም።
ታዲያ ለምን ለፖሊስ አላመለከቱ?
ኧረ አመልክቻለሁ። እነሱም እየለፉ ነው።
አይ ታዲያ ዘመድ የለም እንዴ አብሮ የሚያፋልጎት? በዚህ ሰዓት ላይ እኮ አዲስ አበባ ላይ ሰው መፈለግ በጣም ከባድ ነው። አሁን ጊዜው ተበላሽቷል።
አዎ ልጄ፣ ምንም ሰው የለኝም። ይሄው እንዳንተ እግዚአብሔር የባረካቸው ሰዎችን እየለመንኩኝ ምግብም የትራንስፖርትም እየለመንኩኝ እየሰጡኛለሁ።
እስኪ እንደው እናቴ ፎቶአቸው ይኖር ይሆን? ምናልባት እማቃቸው ከሆነ።
አይ ልጄ፣ ማታ በተኛሁበት የልጆችን ፎቶ ብሬንም ትራንስፖርት ያልኩትን ያስቀመጥኩትን ከነ ቦርሳዬ ወሰዱብኝ። ልጄ አሁንማ ተስፋ ቆረጥኩኝ።
ምን አይነት ጊዜ ላይ እንዳለን አሁን ከእርሶ ይሰረቃል። ሰው እንዴት ነው የተጨካከነው? ምን አይነት ጊዜ ላይ ነው ያለነው?
እንዴት አሁን ከእርሶ ይወሰዳል? አሁን እንደዚህ ሆነው እንዴት ከእርሶ እጃቸው ውስጥ ታዞላቸው ይሰርቃሉ? አይዞት፣ ፈጣሪ ያውቃል። እንግዲህ
ተባረክ ልጄ። አስቸገርኩህ አንተ ነው ስራህንም አስፈታው።
አረ እናቴ ችግር የለውም ብሉ።
እሺ እሺ፣ የኔ ልጅ ሁሌም ደግ ሁን።
መጣሁ። ብሉ፣ እየበሉ።
እንዴ አንተ ምን አይነት ሰው ነህ ግን? እዚህ ዘብዝፈህ የሁሉ ሰዓት ውጪ ታወራለህ እንዴ ቆመህ?
ይቅርታ ሶሲ፣ ይኸውልሽ ሶሲ፣ በእናትሽ በጣም ነው የሚያሳዝኑት። እባክሽ 500 ብር ካለሽ አበድሪኝ።
እንዴ እኔ ከየት አመጣለሁ?
ገኒ ስትመጣ ሰጥሻለሁ።
እኔ ምንም አይነት ብር የለኝም። ገኒ ምናምን የምትለው እሷ ከየት ታመጣለች? ትንሽ አታስብም እንዴ አንተ? እሷ እኮ ገንዘብ አታስብም። እሺ፣ በዛ ላይ ደግሞ ምን ያህል ዋጋ ከፍላ እንደምታመጣው ገንዘቡን ታውቃለህ? እንዴት እንደዚህ ትላለህ?
አይደለም እኮ ሶሲ፣ በጣም ያሳዝናሉ ሴትዮዋ ብታይ። በዛ ላይ ደግሞ ያላቸውን ብር ሌባ ሰረቃቸው። ለትራንስፖርት እንዲሆናቸው ብዬ እኮ ነው ባዶ እጃቸውን ከሚሄዱ።
በል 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 በሉ ጠጡ አይደል? ከበሉ ከጠጡ አነሳቸው አታባራቸውም እንዴ? በቃ መሸኘት ነው እኮ። ምንድን ነው?
ሶሲ ብድር እኮ ነው ከገኒ ተቀብዬ እሰጥሻለሁ። ስጦታ እኮ አይደለም። አንቺ እናት የለሽም እንዴ? እስኪ አስቢ እስኪ ሶሲ፣ በእናትሽ።
የለኝም የለኝም።
እናት የለሽም? በእናትሽ እስኪ ልለምንሽ፣ በእናትሽ ይሁንብሽ ሶሲ።
አንተ በእናትህ አትምጣ፣ በእናትህ ወደዚያ ሂድ። እንዴ ምን አይነት ቀልድ ነው የምትቀልደው? አንተ ሲጀምር ጭቅጭቅ ከጀመርክ ማቆሚያ የለም ማለት ነው።
በቃ ይሁን እንዳለ አምጪ ገኒ፣ እሰጥሻለሁ። እኔ ቆጥሬ እሰጥሻለሁ።
ቁጠርና ታመጣለህ። ግን በደንብ ቁጠር።
ችግር የለም።
ማልቀበል እንዳይመስልህ።
አመሰግናለሁ ገኒ። ይኸው ያዙ ማዘር።
እግዚአብሔር ይስጥ ልጄ። ይቅርታ ልጄ፣ ልሄድ እኔም ባለቤቷ እየተቆጣች።
አረ ብሉ፣ እሷን ተዋት፣ ስራ ይዛ ነው። ችግር የለውም እናቴ። ብሉ፣ እርሶ ብሉ።
ለመሆኑ ልጅ ወልደሃል?
አይ ገና ነው። ያው እንግዲህ ወደዛው እየሄድን ነው። ያው ሚስቴን የሆነ ስራ አላት፣ አለቆቿ አልፈቀዱም። ያው ሲፈቅድና በጊዜው ይሆናል። አሁን ገና አልወለድንም።
ልጄ ውለድ። ልጅ ማረፊያ ነው። ልጅ መኩሪያ ነው። ልጅ ጌጥ ነው። ውለድ፣ ጊዜ አትስጠው።
እስኪ እንሞክራለን እንግዲህ። ታዲያ ምን ልጨምርሎት እናቴ?
ትንሽ ወጥ ካለ።
አረ ችግር የለውም። አረ ቁጭ ይበሉ አለ፣ ችግር የለም ይዤ እመጣለሁ። እሺ። ይኸው እናቴ እንግዲህ ባዶ ቤት መጥተው
ተባረክ ልጄ።
ብሉ እናቴ።
ልጄ መችስ እንዴት አድርጌ ያንተን ውለታ እንደምከፍል አላውቅም።
አረ ምን ይህቺ ውለታ ትባላለች እናቴ። እናቴ እኮ ኖት ባይወልዱኝም። ብሉ እስቲ ደስ ይበለኝ ብሉ።
እሺ እግዚአብሔር ይባርክ። በዚህ ጊዜ በቤቱ አስገብቶ ምግብ አብልቶ ትራንስፖርት ሰጥቶ ተንከባክቦ የሚሸኝ ልጅ እንዳንተ የለም። እግዚአብሔር ያክብርህ።
አሜን። ብሉ ብሉ፣ እየበሉ ችግር የለውም እናቴ። እንዴ ምንድን ነው ዝም ብሎ መሄድ? አረ ሰው ሰላም እያልሽ ምንድን ነው? ሰላም በያቸው።
ደህና ዋሉ ማዘር።
እግዚአብሔር ይመስገን ደህና ዋል።
ይህን ድምፅ አውቀዋለሁ ልበል?
አረ የት ታውቂዋለሽ? እዚህ በእናትሽ ምስኪን እናት ናቸው። ልጆቻቸው ጠፍተውባቸው እዚህ እኮ በር አንኳኩተው የሚበላ ሲጠይቁኝ ሰጥቻቸው ነው። ለእሳቸው እኮ ነው አስሬ ገባ ወጣ የምለው። በጣም ነው የሚያሳዝኑት።
ይሄን
አንቺ እርኩስ ስትከታተይ ነበር።
አፍሽን እንዳከፍች ይኸውልሽ፣ አንድ ነገር አደርጋለሁ ብትይ አንቺንና ይቺ መሰረት የደበቅሻት ሌባ ጓደኛሽን ኦኦ ብዬ በፖሊስ ነው ማሳሰር። አታፍሪም እንጂ አንቺ ሌባ፣ አንቺ ከሃዲ አጭበርባሪ ሌባ።
ዳኒ
ምንድን ነው እሱ? አልገባኝም። እስኪ ምንድን ነው? ቆይ ለምንድን ነው በዝርዝር የማትነግሩ?
ልጄ አንተ የምታውቀው ነገር የለም። ይቺ ከሃዲ ሌባ እዛ ከደበቃ ከጮኛ ጋራ ተመሳጥራ ከዚህ በፊት 31 ዓመት ከሰራበት ቤት አባራኛለች። በግፍ በግፍ አስወጥታኛለች። የሰው ንብረት አጭበርብሮ ለመውሰድ እኔን አሰድዳኛለች ከነ ልጆች ፔስታል አስይዛ 31 ዓመት ከኖርኩበት ቤት ፔስታል አስይዘው አንጠልጥለው አስወጥተውኛል። አሁንም ደግሞ እዚህ መጥተው እነዚህ ሌቦች ተደራጅተው አንተን ያታልላሉ። ሌቦች ናቸው። ይችና እዚያ የደበካት እጮኛ ነው የተብዬዋ። እኔ ሰው ደውሎልኝ ነው የመጣሁት። እኔ ታሪካቸውን እዚያ ቤት ደግሞ ልጁን እንዴት እንደሚያደርጉት እነዚህ ከሃዲ ሌቦች ተብዬ ነው የመጣሁት። ሌላ ነገር እንዳይመስል። አሁን ፖሊስ ጥራልኝ፣ ፖሊስ ጥራና እናስይዛት ይች።
ዳኒ እንዳታምናት፣ ውሸቷን ነው። እኛ ምንም የምናውቀው ነገር የለም።
ዝም በይ። አሁን ምንም ወሬ አልፈልግም። ቁጭ በይ፣ ቁጭ በይ። ጠብቄ ነው። እሺ።
አየሽ አይደለ? ተጋለጣችሁ። ሌቦች በቡድን የማንንም ቤት አሽጣችሁ ልትዘርፉ አይደለ? እኔን ተነኩርቱ ያባረራችሁኝ፣ ዘላለም ልጅ ካሳደግኩበት ቤት ያባረራችሁኝ፣ ከልጆች የነጠላችሁኝ እናንተ አይደላችሁ። አንቺ መሰሪ ተጋለጥሻል። ደግሞ ዛሬ ደግሞ በቡድን ተደራጅተሽ እዚህ ምስኪን ቤት መጣሽ ልትዘርፊ፣ ደግሞ ይሄን ልታሸጭ። ይሄ ልጅ እንደሆነ ምስኪን እኮ ነው። ምስኪን ራበኝ ብለው አበላኝ አጠጣኝ። ደግ እናንተ ከሃዲዎች፣ እንደው ግን ምን ይሻላችሁ? በጌዳችሁበት ሌብነት ተጋለጥሽ። ኧረ ልጄ ምንድን ነው ልጄ? ምን እያረክ ነው? ምንድን ነው? ልትወጋት ነው እንዴ? ኧረ ምንድን ነው? ምን ልታረጋት ነው?
አሁን ምንም ወሬ አልፈልግም። ቁጭ በይ ራስሽ።
ምን አረኩኝ?
ቁጭ በይ።
ምን ባደረኩ ነው? ምን አድርጌ ነው?
ቁጭ በይ። አሃ፣ ወንበር ላይ ቁጭ በይ። እዚህ መሬት ላይ ቁጭ በይ።
ኧረ ምን አረኩ? ምን አድርጌ ነው? ምን አድርጊያችሁ ነው? ምን ባደረኩ ነው? ከሌባ ባዳንኩህ ልጄ፣ ከሌባ እኮ ነው ያዳንኩህ።
ዝም በይ፣ አትጩሂ።
ኧረ እባክህን እባክህን ልጄ።
ምንም ቃል የሚተነፍሱ ከሆነ ይሄን ቢላ አዩት ለእርሶ ነው። እሺ።
ከሌባ ባዳንኩህ ምን አደረግኩኝ?
ይኸውልሽ ከአሁን በኋላ ይሄንን ሌባ የሚለውን ቃል ብተነፍሺ ምላስሽን ነው የምቆርጥልሽ። ምን አይነት ክፉ ሴት ናት? ይህችን ሴት ዳኒ አስወግዳት። አንቺ ትንሽ አታፍሪም እንዴ? ጭራሽ የኔ ቢጤ መስለሽ ስትሰሊኝ ትንሽ አታፍሪም? ስንት ነገር እንደምታበላሽብን ታውቃለህ?
አልገባኝም እንዴ። ማስወገድ ማለት ምን ማለት ነው?
እና ስራችን እንዲበላሽ ትፈልጋለህ? ይሄ ስንት ነገር የተለፋበት ስንት መስዋዕትነት የተከፈለበትን። ስሚ አንቺ ክፉ፣ ለመሆኑ ይሄን ነገር ከማን ጋር ነው የምታደርጊው?
ተናገሪ።
ኧረ ማንም የለም፣ እኔ ብቻዬን ነኝ። ማንም ከጎኔ የለም። እኔ እነዚያ ሌቦች የሚሰሩት ስራ እንዲህ ነው፣ ነይማ ታሪካቸው ነይ ተብሎ ተደወለልኝ። ከዛ እኔ ላያችሁ መጣሁ እንዲመስዬ። ለምን ከዚህ በፊት ቁስል ጥላችሁብኛልና ልሰልላችሁ መጣሁ። በጣም በጣም ግፍ አድርጋችሁብኛል ከዚህ በፊት። ለዛ ነው እኔ ለሌላ ነገር አይደለም።
እየሰማት ነው አይደል? እንዴት እንደምትናገር አንቺ ቀጣፊ፣ አንቺ ውሸታም።
ኧረ እባክሽ አንቺ ልጅ፣ ኧረ እባክሽ ተይ። ከዚህ በፊትም ያረግሽብኝ ዋልሽብኝ ግፍ ከዚያች ሌባ ጋር ይበቃል። እባክሽን ተይኝ።
ስሚ፣ አሁን ከኛ እጅ ማን እንደሚያስጥልሽ እናያለን። ደግሞ እነዛን ገፊ ልጆች ጓደኛዬ አንድ ባንድ ለቅማን ያስወጣቻቸው። አሁን ማን እስቲ ከዚህ ውስጥ እንደሚያስጥልሽ እናያለን።
እባክሽ እባክሽ ልለምንሽ፣ እኔን እንደፈለገሽ አድርጊኝ፣ እንደፈለጋችሁ ማድረግ ትችላላችሁ። ልጆችን ተያቸው እባክሽን። ስንት መስዋዕት ከፍዬባቸዋለሁ፣ ለብቻ አሳድጊያቸዋለሁ። የአደራ ልጆቼ ናቸው። እባክሽን ተይኝ፣ እባክሽን። እነሱ ጭራሽ እዚህ ውስጥ እንዳይገቡ እንዳይሰሙ።
ስሚ፣ አንድ ነገር ከዚህ በኋላ ብተነፍሺ እኔ ራሴ ጨርስሻለሁ። ስንት ነገር እንዳበላሸሽብን ታውቂያለሽ? ትዳራችሁን እኮ ነው ያፈረሳችሁ ዳኒ። እቺ በጣም ባለጌ ሴት እኮ ናት።
ቆይ አንቺ ተረጋጊ። ቆይ ተረጋጊ፣ መጀመሪያ ተረጋጊ።
ምንድን ነው የምረጋጋው? ስንት ነገራችንን ስንት ነገር ስንት ዓላማችን እንዳበላሸችብን ታውቃለህ? አሁን መጨቃጨቁን ትተን እቺን ሴት አስወግዳት። ጓደኛዬ ይህንን ነገር ብትሰማ ታብዳለች፣ ታውቃለህ?
እባክህን አትግደለኝ፣ እባክህን መኖር እፈልጋለሁ። እባክህን ግፍ በዝቶብኝ ነው። እኔም እባክህ እባክህን እናት የለህም እናት የለህም ልጄ እባክህ።
ቆይ ተረጋጊ፣ ተረጋጊ። ዝም በይ አንቺ።
ኧረ ሶሲ ተረጋጊ እንዴ! ምን ሆነሻል?
ምንድን ነው የምረጋጋው? አጉል ደግ ደግ ስትጫወት ይኸው ስንት ጊዜ ገኔ የለፋችበትን ስራ ገደል ከተትከው። እንኳን ደስ አለህ።
ሶሲ ተረጋጊ እንዴ! ምን ሆነሽ ነው? ይሄ እንደሚፈጠር እኔ በምን አውቃለሁ?
ሰው የሚልህን መች ትሰማለህ? ስንት ጊዜ ነገርኩ፣ ነገሮችን በጥንቃቄ አድርግ አልኩ አይደል? አንተ ግን አጉል መልካም ነገር መልካም ነገር እናድርግ ስትል ይኸው መጨረሻችንን አየሁ አይደል? ገደል መግባት ኪሳራ ብቻ።
ሶሲ እባክሽ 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 ሶሲ ተረጋጊ። አሁን ይኸውልሽ ማድረግ ያለብንን ነገር በደንብ አድምጪ። ይሄን ጉዳይ በፍጹም ገኒ መስማት የለባትም። አሁን ምን ማድረግ እንዳለብን እስኪ መፍትሄ እንፈልግ።
መፍትሄ? የምን መፍትሄ? በቃ እች ሴትዮ አሁን ሚስጥሩን ሁሉ ለፖሊስ ትናገራለች። እኔም አንተም ገኒም ወደ እስር ቤት። በቃ ተመቸክ? ይሄን ነው አይደል የፈለከው?
አረ ሶሲ እንደዚህማ አይሆንም በፍጹም።
እንደዚህ እንዳይሆን ከፈለክማ እችን ሴትዮ አስወግዳት። በቃ ሁሉም ነገር ባለበት ይቀጥል።
ሶሲ ማስወገድማ በፍጹም አይሆንም እንዴ! አንደኛ ፈጣሪ አይወደውም። ይኸውልሽ በዛ ላይ ደግሞ እቺ ሴትዮ ገኒ እዚህ እንዳለ ተደውሎላት ነው የመጣችው። ከዚህ በኋላ እቺ ሴትዮ ብትጠፋ እኔ አስወግጃት መሞቷ ቢታወቅ የስልክ ቅጂ አለ፣ ገኒ አንድ ነገር እንዳደረገቻት ፖሊስ መረጃውን በደንብ ያረጋግጣል ማለት ነው። ስለዚህ የማይሆን ነገር ነው፣ ማስወገድ አይሆንም። ባይሆን ሌላ መፍትሄ ካለሽ አምጪ።
ወይኔ ሶሲ፣ እሺ ምንድን ነው የሚሻለው?
ሶሲ እስኪ መጀመሪያ እንረጋጋ። እስኪ አንቺ መረጋጋት ነው ያለብሽ። አሁን ይኸውልሽ ምን ማድረግ ነው መሰለኝ ያለብን፣ ሴትዮዋን እዚሁ እንዳገትናት ትቀመጥ። ከዛ በኋላ ግባችን ከስኬት ከደረሰ በኋላ የምናደርገውን ነገር እንነጋገራለን።
በቃ ይሄ ጥሩ ሀሳብ ነው። እዚህ ግን አይሆንም። ሌላ ቦታ ወስደን ነው ማገት ያለብን። እዚህ በጭራሽ አይሆንም።
ጥሩ በቃ እንደዚህ ተረጋግተሽ ስታስቢ መፍትሄ ይመጣል። አየሽ አይደለ? በቃ እኔ የሚያሰብኩት ይሄንን ነው። ለዛሬ እዚህ ትደርና ከነገ በኋላ ሌላ ቦታ ይዘናት ራቅ ያለ ቦታ ይዘናት እንሄዳለን። እዛ ካገትናት በኋላ እኛ ጉዳያችንን እንፈጽማለን። ከዛ በኋላ የፈለገችበት ድረስ። ይሄን ጉዳይ በፍጹም ገኒ ሳሰማ እኔና አንቺ መጨረስ አለብን።
ዳኒ፣ ኧረ ዳኒ ምንድን ነው እንዴ? ኧረ ረጋ በሉ።
በይሳን ነው የሚመጣው። ስንት ሰዓት እንደሆነ አይተሃል?
አዎ።
ያማል እንዴ? ምንድን ነው እስከዚህ ሰዓት ድረስ ሰው በረሃብ መሞት አለበት እንዴ? አንተ እዚህ በሰዓት አትገኝም?
እርቧችሁ ነው እንደዚህ እየሮጣችሁ የመጣችሁት? አሁን ለማንኛውም ሰርቼ እሄዳለሁ፣ ችግር የለውም።
ምንድን ነው የምትሰራው እንዴ? ቀልድ እየቀለድክ ነው እንዴ ያለው?
ዳኒ ጋጋሪ ነች። ሰዓትሽ እንደበላው አውቃለሁ፣ ግን አሁንም ቢሆን በቶሎ ሰርቼ እሄዳለሁ።
ለገኒ ነግረሃታል? የምታውቀው ነገር አለ እሷ?
ገኒ ምናምን አትበይ። ዳኒ ደውሎ ጠራኝ፣ እሱን አስፈቅጄዋለሁ። ትንሽ እንደምዘገይ ነግሬዋለሁ። ዳኒ አልነግራትም እንዴ? ምንድን ነው እንደዚህ የሚያስቸኩላት?
ዘንበል አንተ። አንተ ስጀምር አንተ ነህ ሰውን የምታስንቀው።
ለማንኛውም በቃ እናንተ ተረጋጉ። እኔ አሁን ፈጠን አድርጌ ሰርቼ እሄዳለሁ።
ምንም የምትሰራው ነገር የለም። እንዲሁም ሳይክ ምንም ሰራተኛ አልመሰልከኝም። ሌባ እየመሰለኝ ነው። ለምን አትወጣም?
ማን እኔ ታውቂኛለሽ? ሌባ የምትይ ዳኒ ታውቀኛለች?
እና በሰዓት አትገኝም እንዴ ታዲያ? ምንድን ነው
ሌባ ማለት አትችይም። እሺ ዳኒም ብዬ ነው እንጂ ይኸውልሽ በፒሳ ነበር የምቆነጥጥሽ።
ደግሞ ለዚህም ጥብቅና ቁም አሉ።
አረ ትክክል ነው ያደረግሽው። ካሁን ካሁን ገባ ብዬ ልቤ እንዴት እንደደነገጠ።
እኔስ ብትል
ግን ምን ስትይ መጣልሽ? በአንዴ ቀይር እንዴ! በጣም እኮ ነው ድንግጥ ያደረግሽው። የሚያወራው ሁላ ጠፋበት።
ታዲያ ምን ላድርግ? ከዚህ ሌላ ምንም አማራጭ የለኝም። ሌባ ብሎ ከማስወጣት በስተቀር ምንም አማራጭ ስለሌለኝ ምን አደረኩት? ምን ላድርግ? አስበው ደግሞ እሱ አየ ማለት ሌላ ተጨማሪ ስቃይ።
በፈጣሪ ስም በህይወቴ እንደዚህ ደንግጬ አላቅም። አይተሽዋል? የእሱ ራሱ አደነጋገጥ።
እና ይህንን የመሰለ ራሱን ዝቅ አድርጎ የሚሰራ ሰው ምንም በማያውቀው ነገር ሌባ ስትለው ምን ይበል ታዲያ?
ወይኔ ወይኔ፣ በጣም ነው የሚያሳዝነው። እኔማ ካሁን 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 ጠበቃ ሆነኝ እያለ አይን አይኔን አይን አይኔን ሳይ ሽምጥጥ አደረኩት። አሁን እኔ ሰው ነኝ። ወይኔ ወይኔ ውይ!
ስንት ችግር አለ። አንተ ቀልድ ምን አለ?
በቃ እንዴ በቃ ፈታ በይ። አንቺ እያለሽ ምንም ነገር አይበላሽም።
አሁን የዚችን ሴጣን ሴትዮ ጉዳይ ቶሎ ገላግለኝ ይልቁንስ ቶሎ።
በቃ ለሱ ስጋት አይግባሽ። በቃ እኔ ደውያለሁ፣ መጥቶ የሚወስዳት ሰው አለ። አሁን ለክፉም ለደጉም አንቺ ከዚህ አካባቢ ከአሁን ሰዓት በኋላ ዞር ማለት አለብሽ።
በጣም ጥሩ። አሁን ከተኛበት ነቅተሃል፣ ስራ ጀምራል ማለት ነው።
እንዴ አንቺ ይህን ሁሉ መስዋዕትነት እየከፈልሽ እያየው እኔ ዝም ማለት አለብኝ እንዴ? መስዋዕትነት መክፈልማ ያለ ነው፣ ግድ ነው።
አደራ ሁሉን ነገር በፍጥነትና በጥንቃቄ አድርግ ዳኒ፣ እንዳትዘናጋው ነው አደራ።
አስቢው ደግሞ ገኒ ለእኛ የሚያስፈልገውን ነገር ለማሟላት ብዙ መስዋዕትነት እየከፈለች ነው። ስለዚህ እኛ ደግሞ ከጎኗ ሆነን ለእሷ የሚያስፈልገውን መንገድ መጥረግ ነው ያለብን። ስንት ቀን ደጋግሜ ያየሁት ፊልም ለዛሬ ካልጠቀመኝማ ምን ዋጋ አለው?
ስማ፣ መጀመሪያ ግን ልጆቹ ደውለው የት ጠፋች ማለታቸው ስለማይቀር እነሱ ጋር ከዚህ በኋላ መስራት እንደማትፈልግ፣ እነሱ እንደማትፈልጋቸው ደውላ ማሳወቅ ይኖርባታል ማለት ነው።
ስሚ አንቺ ሴትዮ፣ አሁን በደንብ አድምጪ። አንድ ነገር ታደርጊያለሽ።
እባክህን እባክህን አትግደለኝ፣ እባክህ አትግደለኝ፣ እባክህ።
አትርበትበቺ። አሁን በደንብ አድምጪ። ይኸውልሽ እምልሽን ካደረግሽ ምንም ነገር አላደረግሽም። አለበለዛ አይ እምቢ አሻፈረኝ የምትይ ከሆነ አንገትሽን ሲጣርጌ ነው የምገልሽ።
ምን እንዳደርግላችሁ ነው የፈለጋችሁ?
ይኸውልሽ ልጆችሽ ጋር ትደውይና ከዛ በኋላ ከዚህ በኋላ እንደማትመጪ ሌላ አዲስ ስራ እንደጀመርሽ ትነግሪያቸዋለሽ።
ኧረ እንደዚህም አላደርግም። የልጆችን ልብ አልሰብርም፣ ይከብደኛል። እኔ
እንግዲህ ውስጥ መሞት ነው የምትፈልጊው?
በቃ በቃ፣ እሺ፣ ምን መሞት አልፈልግም። እሺ እናገራለሁ። እሺ
መሞት ካልፈለግሽ እሺ፣ ስንት ስንት ነው?
Hello hello፣ ልጄ በቃ አትጠብቀኝ እሺ። የትም ንገራት። ደህና ስራ አግኝቻለሁ። ሌላ የተሻለ ቤት እዛ ገብቼ ነው ልጄ።
ጭራሽ ጭራሽ ቤቴ ድረስ የኔ ቢጤ መስለው ስለላ። Yes ዳኒ yes። አሁን ይህን ገኒ ስትሰማ ምን ትል ይሆን? እንደምንም ተወጣሁት እንጂ። እሺ።
እንዴት ሆነ?
አልቋል ሁሉ ነገር።
ተጠናቀቀ? ምን አደረግሽ? ምን ተፈጠረ?
በቃ ያው እንደተነጋገርነው ልጆቻቸው ጋር እንዲደውሉ አደረኩኝ። ደወሉ። አዲስ ስራ ጀምሬያለሁ፣ ከእንግዲህ አታስቡ አልመጣም አሉ። ስልኩን ተቀብያቸው ጠረቀምኩት።
በጣም አሪፍ። እና የሆነ ነገር እያሳሰበኝ ነበር።
ምንድን ደግሞ ሌላ ምን አለ?
ማለት ገኒ ብትሰማ ምን ይመስላል? የተፈጠረው ነገር ሁሉ ካላወቀች መቼ እሷን ታውቃታለህ አይደል? ስለምትበሳጭ ብንነግራታው ምን ይመስላል?
እሱም ደግሞ አለ። ታዲያ ምን ይደረግ? እሺ ታዲያ
እና ብንነግራት አሪፍ አይመስልህም?
ይሻላል።
አይሻልም?
ምን አይነት ነገር ነው? አንዱን ስጨርስ አንዱ።
አታነሳም?
እሷ ደግሞ ችግር አለባት እኮ።
ስራ ይዛ ይሆናል።
Hello፣ ወዬ ገኒ፣ ይኸውልሽ ገኒ ማውራት ትችያለሽ? በቃ ይኸውልሽ በጣም ለአስቸኳይ ጉዳይ ስለምፈልግሽ አሁኑኑ ቤት እንድትመጪ።
ሴትዮ የኔን ዕቃ የሚነካብኝ ሰው አልወድም አልኩኝ፣ ተናገርኩኝ። አትንኩብኝ፣ አትንኩብኝ፣ የኔን ዕቃ እንዳትነኩ፣ ከዚህ በኋላ እንዳትነኩ ብያለሁ፣ እንዳትነኩ። አንዴ ብቻ፣ አንዴ ብቻ ለተመልካች የሆነች ነገር ልናገር፣ በእናትሽ አንዴ cut cut፣ አንዴ። ሰላም ተመልካቾቻችን፣ ኪያ ለምን ተቋረጠ ያላችሁኝ ሰዎች አልተቋረጠም፣ ይቀጥላል፣ ገና ይቀጥላል። ደግሞ ኪያ ያው ችግር ስላጋጠመ ነው እስካሁን ያለቀቅነው። ክፍል 3 ያልተለቀቀው ችግር ስላጋጠመ ነው፣ በአንዳንድ ችግሮች ምክንያት ነው። ስለዚህ ቀጣይ ሳምንት ሐሙስ ችግሩ ተቀርፏል። ጠብቁን፣ በ YouTube channel እንዳትረሱ እሺ። ክፍል 3 ይለቀቃል፣ እንዳትረሱ። መቀጠል እንችላለን። የኔን ዕቃ እንዳትነኪ ብያለሁ፣ እንዳትነኪ ተናግሬያለሁ። ከዚህ በኋላ እንዳትነኪ።